ሰኔ 21 የእናታችን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል በእነዚህ በሁለት ምክንያቶች በማሰብ በደመቀ ሁኔታ እናከብራለን። Share በማድረግ ለሚቻላችሁ የተዋሕዶ ልጆች በሙሉ አድርሱልኝ። ሰኔ 21 የእናታችን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል አስበን የምንውልበት አንደኛው ምክንያት ይሄ ነው። የወለላይቱ የእመቤታችን ልጆች፣ እመቤታችን ቅድስት ድንግል ማርያም ከተወደደ ልጇ ብዙ ቃል ኪዳን እንደተቀበለች እናውቃለን። ከዚህም ውስጥ የሰኔ 21 ቃል ኪዳን አንዱ ነው። በተለይ በጎልጎታ ቀን ከሌት ያለመታከት በጸሎት ተግታ ልጄ ወዳጄ ሆይ በማለት ከእንግልቷ እስከ ከበረ ሰውነቷ፣ ከቅዱሳን መላእክቶች እስከ ጌታ መከራዎች፣ በሥጋ ከሞት በሰማይ ካሉት ከአበው ነቢያት እስከ ሰማዕትና ሌሎች በመጥራት ተወዳጅ ልጇን ተማጽናለች። ጌታችን መድኃኒታችን ኢየሱስ ክርስቶስም የእናት ልመና ሲሆን በውድ ካልሆነ በግድ እንደሆነ ስለሚያውቅ ከቀድሞ አገልጋዮቹ እስከ ሰማይ ባለሟሎቹ፣ ከመለኮታዊ ክብር እስከሚቀመጥበት የእሳት ወንበር፣ ከሰማያዊት ኢየሩሳሌም እስከ ራሱ ስም በልደቱ፣ በስቅለቱ፣ በሞቱ እስከ ዕርገቱ፣ ሄሮድስ እስከ አስፈጃቸው የሕፃናት እስከ ቅዱስ ሐዋርያት በመማል ሌሎቹም እየጠራ እስከ ራሱ መከራ በማሰብ ቃል ኪዳንን ገብቶላታል። ቃል ኪዳኑም ለዘመናት የጸና እንዲሆንላት የቃል ኪዳኑን መቋጫ ማረጋገጫ የራሱ ስም አድርጎላታል።